ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻናል ተከታታዮች፣ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። በዛሬው ፕሮግራም እንግሊዘኛ ለጀማሪዎች እየተማርን ያለውን እያስተማርኩ ሳይሆን እየተማርን በአንድ ላይ ነው። ስለዚህ ክፍል 3 ዛሬ ስልክ ማውራትን በተመለከተ ስልክ ስናወራ የምንጠቀማቸው ንግግሮችን የምንማር ይሆናል ማለት ነው። ከዛ በፊት app ኡን ለምን አጠቃቀሙን አታሳየንም ላላችሁ ልጆች link ኡን አስቀምጫለሁ። Application ኑን አውርዱና አጠቃቀሙ የሚባል ነገር የለም። እኔ እንደምጠቀመው እዚህ ጋር ስትከፍቱት በዚህ ይመጣል። የምትፈልጉትን part ነክታችሁ መጠቀም ነው ማለት ነው። ስለዚህ app ኡ link ኡን አስቀምጫለሁ፣ እዛ ላይ download አድርጉ ማለት ነው። ስለዚህ ይህን እየተናገርኩ ጊዜን አላጥፋ። ዛሬ የምንማረው ስልክን በማውራት ላይ ያለውን ንግግሮች ነው ማለት ነው። ከዛ በፊት እንደተለመደው ክፍል 2 ላይ ቦታና አቅጣጫን በተመለከተ የተማርነውን አንድ ሶስት አራት ቃሎችን ማስታወስ ይኖርብናል። ካላስታወስን ዝም ብሎ መሄድ ብቻ ይሆንብናል ማለት ነው። ለምሳሌ ቦታና አቅጣጫን በተመለከተ የተማርነው አለ። ለምሳሌ ግሩም ሆስፒታል መሄድ እፈልጋለሁ የሚል ተምረናል። I need to go ግሩም ሆስፒታል። የት ነው መሄድ የምትፈልገው? Where would you like to go? እዚህ ጋር ላወርድህ? Is here okay to drop you? Drop መውረድ እንደሆነ ነግሬያችኋለሁ። Is here okay to drop you ከሆነ እዚህ ጋር ላውርድህ እንደማለት ነው። እዚህ ጋር አውርደኝስ ከሆነ drop me here። Drop መውረድ ነው እንዳልኳችሁ። Me ማለት እኔ ማለት ነው። Here ደግሞ ይህ ቦታ አሁን ያለንበት እንደሆነ በባለፈው ክፍል ተነጋግረናል። ስለዚህ እዚህ ጋር አውርደኝ ለማለት drop me here ማለት ትችላላችሁ። ለምሳሌ ወደ መርካቶ ትወስደኛለህ ብላችሁ ብትጠይቁ can you take me to መርካቶ? ከዛስ አዎ ይግቡ ካላችሁ sure, get in፣ sure, get in ይላል። በቀጥሎ ደግሞ እሺ ቅርብ ነው፣ okay, is it near ይሆናል። Near ማለት ቅርብ ነው። Okay, is it near ካልን እሺ ቅርብ ነው ይሆናል። እዚህ ጋር አውርደኝ drop me here። በግራ በኩል ደግሞ ካልን on the left፣ በስተቀኝ በኩል on the right፣ ሁለተኛ ፎቅ ካልን ደግሞ on the second floor፣ ከሆቴል ውጭ ካልን ደግሞ outside the hotel፣ እዚህ ጋር ካልን ደግሞ over here፣ እዚያ ጋር over there እያልን ተምረናል በክፍል 2 ላይ ማለት ነው። እናንተም app ኡን አውርዱና እያጠናችሁ ብትመጡ አሪፍ ነው። Link ኡን አስቀምጫለሁ፣ አውርዱ። ዛሬ አጭር ስለሆነ ያው ገብተን ቶሎ እንጨርስ ማለት ነው። ስልክ ማውራትን በተመለከተ ክፍል 3ን እንጀምራለን ማለት ነው። Okay፣ ስልክ ስናወራ የምንጠቀማቸው እዚህ ጋር ቃላቶች እንግዲህ አጭር ናቸው እንደምታዩት። እነዚህን በአጭር ጊዜ ውስጥ ብዙ ደቂቃ ሳላባክን ተምረን ወደ ክፍል 4 በቀጣዩ እናልፋለን ማለት ነው። እየተከታተላችሁ ሙሉውን የማትከታተሉ ከሆነ አትጀምሩት፣ ምንም አይጠቅማችሁም። ስለዚህ ከፈለጋችሁ like አድርጋችሁ መውጣት ትችላላችሁ። ሙሉን ካልተከታተላችሁ ፕሮግራሙ ዋጋ ቢስ ስለሆነ አትጀምሩት፣ ምንም ፋይዳ የለውም። Okay፣ አሁን እንጀምራለን። ከላይ ይህ ቁጥሬ ነው፣ ይህ ቁጥሬ ነው። Here is my number፣ here is my number። ይህ ማለት here እንደሆነ ተምረናል በባለፈው። Here is ካልን ደግሞ ይህ እንደማለት ነው። My ካልን ደግሞ እኔ ወይም የኔ እንደማለት ነው። Number ካልን ደግሞ ቁጥር ነው። Number ቁጥር ነው። Here is my number ካልን ደግሞ ይህ የኔ ቁጥር ነው ማለት እንችላለን። ከፈለግን ደግሞ ይህ ቁጥሬ ነው ማለት እንችላለን። ወደ ታች እንወርድና ደግሞ መልእክት መውሰድ እችላለሁ፣ መልእክት መውሰድ እችላለሁ። መልእክት ምንድን ነው? Message። Message ብዙ ጊዜ እንሰማዋለን። Message ማለት መልእክት ነው። መውሰድ እችላለሁ። መውሰድ ደግሞ take ማለት መውሰድ ነው። እችላለሁ ማለት ደግሞ can I take message ካልነ can I take message፣ መልእክት መውሰድ እችላለሁ። እንዳልኳችሁ app ኡን አውርዳችሁ እኩል ካልሄድን ዋጋ ቢስ ነው የሚሆነው። App ኡን አውርዳችሁ እናንተም ጥናት አድርጉ ማለት ነው። መልእክት መውሰድ እችላለሁ። Can I take message። ከታች ወረድ ብሎ ደግሞ እባክህን ከአቶ ሳሚ ጋር መነጋገር እፈልጋለሁ። እባክህን ከአቶ ሳሚ ጋር መነጋገር እፈልጋለሁ። I would፣ would ነው ሲነበብ WOULD የሚለው፣ እዚህ ጋር ውልድ ምናምን እንዳትሉ። I would like to speak to Mister ሳሚ please። I would like to speak to Mister ሳሚ please ማለት እባክህን ከአቶ ሳሚ ጋር መነጋገር እፈልጋለሁ። ሚስተር የምትለዋ እንዳትረሱ። ሚስተር ማለት አቶ እንደሆነ ተምረናል። ሚስተር ሳሚ ካልን ደግሞ አቶ ሳሚ እንደሆነ በባለፈው አጥንተናል። Please ካልን ደግሞ እባክህ እንደማለት ነው። አያችሁ፣ ባለፈው ራሱ የተማርነውን በደንብ ካወቅነው እዚህ ጋር ሁሉ የምንጠቀማቸው ቃላቶች ተደጋጋሚ ስለሆኑ ብዙ ጊዜ እነዛን ካወቅነ በብዙ መንገድ መጓዝ እንችላለን ማለት ነው። ወደ ታች ደግሞ ዝቅ ብሎ ስልክ ቁጥርህን ስጠኝ፣ ስልክ ቁጥርህ ስጠኝ፣ Give me your phone number። አያችሁ፣ Give me your phone number፣ ስልክ ቁጥርህን ስጠኝ፣ ስልክ ቁጥርህን ስጠኝ። ስልክ ቁጥር እንዳልኳችሁ phone number ነው። Phone ማለት ስልክ ነው። Number ቁጥር ነው። Give ማለት ደግሞ ስጠኝ መስጠት ነው። Give me ካልን me እኔ ስለሆነ give me ካልን የሆነ ነገር በቃ ለፈለግነው ነገር give me ማለት እንችላለን። የሆነን ሰው ስጠኝ ካልን give me እንላለን። ደግሞ የምንፈልገው ለምሳሌ ስልክህን ስጠኝ ወይም ስልክ ቀፎ ማለት ነው። ስልክህን ስጠኝ ማለት ስንፈልግ give me your phone፣ give me your phone እንላለን። ሌላም መጠቀም እንችላለን። እዚህ ጋር ምሳሌ ነው። እናንተ ሌላውን እየጨመራችሁ ታስገቡበታላችሁ። ስለዚህ ስልክ ቁጥርህን ስጠኝ ካልን give me your phone number። Your ማለት ያንተ ነው። Phone number ስልክ ቁጥር ነው። ስለዚህ give me ማለት give ማለት መስጠትን ስጠኝ እንደማለት ነው። Give ማለት ስጠኝ እንደማለት ነው። Me ካልን ደግሞ እኔነትን ያመለክታል። Give me your phone number ካልን ስልክ ቁጥርህን ስጠኝ። ከታች ወረድ ደግሞ ሞባይሌ ስልኬ አይሰራም፣ ሞባይል ስልኬ አይሰራም። My cell phone doesn't work፣ my cell phone doesn't work፣ ሞባይል ስልኬ አይሰራም። My cell phone እንዳልኳችሁ ስልክ ነው። ስለዚህ doesn't work ካልን ደግሞ work ስራ ነው። ስለዚህ doesn't work ካልን አይሰራም ማለት ነው። እዚህ ጋር doesn't የሚለው ከተጨመረበት አፍራሽ ነገር ነው። ስለዚህ አይሰራም እንደማለት ነው። Work ካልን ደግሞ የሚሰራ ስለሆነ doesn't work ካልን አይሰራም። ስለዚህ ሞባይል ስልኬ አይሰራም ይሆናል ማለት ነው። ከታች ደግሞ ማነህ የሚል ይመጣል ማለት ነው። ይኸው እንደዚህ እናደርገዋለን። ማነህ የሚል ቃል እናገኛለን። የሆነን ሰው አሁን ማነህ ማለት ብንፈልግ በስልክ ሲያናግረን ማለት ነው who are you፣ who are you ወይም አንተ ማነህ ማለት እንችላለን። አንተ ማነህ እንደማለት ነው ማለት ነው። Who are you አንተ ማነህ። የሆነ ሰው ደውለን who are you ካልን አንተ ማነህ። Who am I የሚል ትምህርት ታስታውሱ ይሆናል። ስንተኛ ክፍል እንደው እኔ ስማር ብቻ አላስታውሰውም። Who am I የሚል ትምህርት ይሰጠን ነበር። የሆነ አረፍተ ነገር ይሰጥና እንደዚህ እንደዚህ አደርጋለሁ፣ እንደዚህ እኔ ማነኝ ማለት ነው። ስለዚህ who am I ማለት እኔ ማነኝ እንደማለት ነው። ነገር ግን who are you ማለት ደግሞ ማነህ እንደማለት ነው። ማን ልበል ደግሞ የሆነ ሰው ደውሎላችሁ ማን ልበል ለማለት who is that፣ who is that ትሉታላችሁ። ስለዚህ who is that ማን ልበል፣ who ማለት ማን እንደማለት፣ who is that ማለት አንተ ማነህ ወይም ማን ልበል እንደማለት ነው። ማን ልበል፣ ማንን ማናገር ትፈልጋለህ ካልን ደግሞ who do you like to speak to። Speak ማናገር ነው እንዳልኳችሁ። Speak like ማለት ፍላጎት ነው እንዳልኳችሁ። Who ማለት ማን እንደማለት ነው። ማን እንደማለት ነው። Who would you like to speak። ስለዚህ ማንን ማናገር ትፈልጋለህ? እባክህን ብሩክን ማግኘት እችላለሁ? እባክህን ብሩክን ማግኘት እችላለሁ? አያችሁ፣ እባክህን ብሩክን ማግኘት እችላለሁ? Can I speak to ብሩክ please። Can I speak ማለት ብሩክን ማናገር ወይም ማግኘት እንደሚለው ማናገር እንደማለት ነው። Can I speak ማለት ብሩክን ማናገር እችላለሁ please አለ፣ እባክህን ማለት ነው። Please ማለት እባክህን ነው። ስለዚህ እባክህን ብሩክን ማግኘት እችላለሁ ወይም እባክህን ብሩክን ማናገር እፈልጋለሁ። Can I speak to ብሩክ please ትላላችሁ ማለት ነው። ብሩክ የሚለውን በሌላ ስም እናንተ በምታናግሩ ሰው መተካት ነው ማለት ነው። አንዴ ይጠብቁ ባክዎን፣ አንዴ ይጠብቁ ባክዎን። አያችሁ፣ ብሩክን ማግኘት እፈልጋለሁ አለው። Can I speak to ብሩክ please አለው። አንዴ ይጠብቁ ባክዎን፣ አንዴ ይጠብቁ። Hold፣ hold ማለት ጠብቅ፣ ተረጋጋ ማለት ነው። ስለዚህ hold on please ማለት አንዴ ይጠብቁ ባክዎን ማለት hold on please፣ please እባክህ ነው። Hold ደግሞ መረጋጋት እንደማለት ነው፣ መጠበቅ። ስለዚህ hold on please ካልን አንዴ ይጠብቁ ባክዎን ማለት እንችላለን። ከታች ወርደን ደግሞ አሁን ብሩክን እያናገረ ነው። አዝናለሁ ስብሰባ ላይ ነው። አዝናለሁ ስብሰባ ላይ ነው። ስለዚህ ሰውዬው የለም ማለት ነው። አዝናለሁ ስብሰባ ላይ ነው ማለት I'm sorry ማለት አዝናለሁ እንደማለት ነው። He ካልን ደግሞ ለወንድ እንደሆነ ታስታውሳላችሁ። በክፍል 1 ላይ ተምረናል። He ለወንድ ነው። ሴት ከሆነችስ አዝናለሁ ስብሰባ ላይ ናት ቢልስ፣ ስብሰባ ላይ ናት ቢልስ I'm sorry, she is on meeting ይል ነበር። አያችሁ፣ እሷ ስብሰባ ላይ ነች ማለት ይችል ነበር። ነገር ግን አዝናለሁ ስብሰባ ላይ ነው ለወንድ ስለሆነ I'm sorry, he is on meeting። አያችሁ፣ meeting የሚለው ስብሰባ እንደማለት ነው። አዝናለሁ ማለት ደግሞ I'm sorry አለ አዝናለሁ፣ he is እሱ ስብሰባ ላይ ነው። He is on meeting፣ he is on meeting። አያችሁ፣ እንደዚህ አድርጋችሁ ቃላቶችን ከደጋገማችሁ በደንብ ይገባችኋል ብዬ አስባለሁ። ማን ልበል? May ማን ልበል? May I ask who is calling?
ማን ልበል? የደወለውን ሰው ማን ልበል፣ ማን ነው የደወልከው ለማለት እዚህ ጋር ትንሽ ችግር አለ ማለት እዚህ ጋር ያው አንዳንድ application ኑ ላይ ትንሽ ነገርም ቢሆን ስህተቶች አይቼበታለሁ። ለማንኛውም ማን ልበል የሚለው ከላይ ተምረን ስለተማርነው እናልፋታለን ማለት ነው። እኔ ባለቤቱ ነኝ። እኔ ባለቤቱ ነኝ። I am his wife. I am his wife. Wife ማለት ሚስት ወይም ባለቤት ይሆናል ማለት ነው። I am ካልን ደግሞ እኔ ማለት ነው። I am his wife። His ማለት የእሱ ሚስት ነኝ፣ እኔ ባለቤቱ ነኝ እንደማለት ነው። እባክዎን መልሰው ሊደውሉ ይችላሉ? እባክዎን መልሰው ሊደውሉ ይችላሉ? እባክዎን መልሰው ሊደውሉ ይችላሉ? አንድ ጊዜ ልመለስ። እሺ፣ ያው እዚህ ጋር edit ስለማላደርገው ቪዲዮውን እንዳልኳችሁ edit ድምፅ እንትን ስለሚል አንድ ጊዜ ወጣ ብዬ መለሳለሁ ማለት ነው። ለማንኛውም እኔ ባለቤቱ ነኝ ብለናል። ከዛ ቀጥሎ I am his wife ብለናል። እባክዎን መልሰው ሊደውሉ ይችላሉ? Could you call back later please፣ call back later please። እዚህ ጋር አሁን እያንዳንዱን ነው የምናየው ማለት ነው። እያንዳንዱን you call back፣ back ማለት መልሰህ ወይም በድጋሜ ኋላ ላይ እንደማለት ነው። Call back later please፣ እባክዎ መልሰው ሊደውሉ ይችላሉ። መልእክት ካለዎት እባክዎን፣ መልእክት ካለዎት እባክዎን። Could you leave a message please፣ መልእክት ካለዎ እባክዎን ያስቀምጡ እንደማለት ነው። ጤና ይስጥልኝ ካለ ደግሞ hello እንደሆነ በምዕራፍ 1 ላይ መጀመሪያ ላይ ተምረናል። Hello ማለት ጤና ይስጥልኝ እንደማለት ነው ስልክ ስናወራ። ቀጥሎ ደግሞ hello፣ ብሩክን ማግኘት እችላለሁ? Hello, could I speak to ብሩክ? Could I speak to ብሩክ? Hello፣ ብሩክን ማግኘት እችላለሁ? ማን ልበል አለ። ማን ልበል? May I ask who is calling። አሁን እዚህ ጋር ቃላቶች እየተደጋገሙ ነው። እንዳልኳችሁ በ application ኑ መንገድ ነው መሄድ ያለብን እንጂ በራሳችን መንገድ መሄድ አንችልም። በ application ኑ መንገድ ነው እየተማርን ያለው። ጀማል ነኝ። This is ጀማል። እዚህ ጋር አሁን ጀማል ነኝ። This is ጀማል፣ I am ጀማል ማለት ይችላል። እዚህ ጋር እንዳልኳችሁ አንዳንድ ላይ application ኖቹ ላይ ነው። I am ጀማል ማለት ይችላል። This is ጀማል። እባክህ ትንሽ ታገስ። Just a minute please ማለት ትንሽ ታገስ። Just a minute ማለት ትንሽ ታገስ። ስለዚህ ይህ ትክክል ነው። እባክህ ትንሽ ታገስ። Just a minute please። ከታች ወረደና ደግሞ hello፣ ብሩክ ተኝቷል፣ ወደ ኋላ ላይ ልትደውል ትችላለህ? አያችሁ፣ hello፣ ብሩክ ተኝቷል፣ ወደ ኋላ ላይ ልትደውል ትችላለህ ማለት ነው። አሁን አረፍተ ነገሩ ረዘመ እንዳያችሁ። Hello, ብሩክ is sleeping, could you call back later please። አሁን ይሄ ተደግሟል ላይ ላይ። ስለዚህ ወደ ታች እናልፋለን ጊዜ እንዳንወስድ። እሺ፣ በኋላ ደውላለሁ፣ አመሰግናለሁ። Okay, I will call back later, thank you። I will call back later, thank you። እሺ፣ በኋላ እደውላለሁ፣ አመሰግናለሁ። ቀጣይ ደግሞ ጤና ይስጥልኝ ፌዴራል ፖሊስ ኮሚሽን። ጤና ይስጥልኝ ፌዴራል ፖሊስ ኮሚሽን። እዚህ ጋር hello ማለት ጤና ይስጥልኝ ነው። ስለዚህ ፌዴራል ፖሊስ ኮሚሽን ብሎ እዚህ ጋር ያው በእንግሊዘኛው ያው ነው ማለት ነው። Federal Police Commission የሚለውን ያው በአማርኛውም ያው ነው፣ በእንግሊዘኛውም Federal Police Commission ነው ማለት ነው። Spelling ኡ ነው እንትን የሚለው። ጤና ይስጥልኝ ደግሞ hello ነው። ስለዚህ hello ጤና ይስጥልኝ ፌዴራል ፖሊስ ኮሚሽን ካልን hello Federal Police Commission እንደማለት ነው። ስለዚህ ዶክተር ጀማል ነኝ፣ ዶክተር ብሩክን ማግኘት ፈልጌ ነበር። ዶክተር ጀማል ነኝ፣ ዶክተር ብሩክን ማግኘት ፈልጌ ነበር። This is Doctor ጀማል speaking. I would like to speak to ዶክተር ብሩክ ማለት ነው። እንደዚህ ይሆናል። ከላይ የተደጋገሙ ቃላቶች ስላሉ በ10ሩ ጥያቄ መጨረሻ ላይ ስለምንፈታው ብዙ መቆየት አይጠበቅብንም። ዶክተር ብሩክ ከደቂቃዎች በፊት ከቢሮ ወጥቷል። አያችሁ፣ ዶክተር ብሩክ ከደቂቃዎች በፊት ከቢሮ ወጥቷል። ዶክተር ብሩክ left the office a few minutes ago። ዶክተር ብሩክ left the office a few minutes ago። ዶክተር ብሩክ ከደቂቃዎች በፊት ከቢሮ ወጥቷል። ደቂቃዎች በፊት ማለት a few minutes፣ a few minutes ማለት ከትንሽ ማለት ትንሽ ደቂቃዎች፣ ከትንሽ ደቂቃዎች በፊት እንደማለት ነው። A few minutes ago። Office ማለት ደግሞ ቢሮ ነው። ስለዚህ ዶክተር ብሩክ left the office a few minutes ago ማለት ዶክተር ብሩክ ከደቂቃዎች በፊት ከቢሮ ወጥቷል ማለት ነው። ወደ ታች እንወርድና መቼ ወደ ቢሮ እንደሚመለስ ታውቂያለሽ?
መቼ ወደ ቢሮ እንደሚመለስ ታውቂያለሽ? Do you know፣ አሁን ስልክ ላይ ነው እንዳልኳችሁ፣ በስልክ ነው እያወራን ያለ ነው። Do you know when will be back to office? Do you know፣ እዚህ ጋር do you know ማለት ታውቂያለሽ እንደማለት ነው፣ ወይም ታውቃለህ እንደማለት ነው። Do you know when he አለ፣ እሱ ወንድ ስለሆነ when he will be back to office። አያችሁ፣ መቼ ወደ ቢሮ እንደሚመለስ ታውቂያለሽ። እዚህ ጋር ለወንድ ነው የተጠቀመው። ለሴትስ ቢሆን do you know ብሎ when she will be back to the office ይሆን ነበር። መቼ ወደ ቢሮ እንደምትመለስ ታውቂያለሽ ለማለት አሁን ለወንድ ስለሆነ he የሚለውን ተጠቅሟል። ወደ ታች እንወርድና ደግሞ የለም ምንም አላውቅም፣ የለም ምንም አላውቅም አለችው። ሰውየውን አላቀውም። የለም ማለት ምንም የት እንደሄደ አላቅም። No, I have no idea. I have no idea፣ ምንም ነገር አላቅም ማለት ነው። እንዳልኳችሁ አጭር ነው። አሁን ልንጨርስ ነው። ከአንድ ሰዓት በኋላ መልሰው ይደውሉ። Call back after one hour. One hour፣ ከአንድ ሰዓት በኋላ። አንድ ሰዓት ማለት one hour ነው። Hour ማለት ሰዓት ነው ማለት ነው። ከአንድ ሰዓት በኋላ ማለት ደግሞ አንድ ሰዓት one hour ነው። Call back ደግሞ መልሰህ ደውል ማለት ነው። ስለዚህ መልሼ ደውላለሁ። Call back after one hour፣ ከአንድ ሰዓት በኋላ መልሰው ይደውሉ፣ ደውል እንደማለት ነው። ስለዚህ ከታች ደግሞ እሺ በኋላ መልሼ ደውላለሁ፣ አመሰግናለሁ። አያችሁ፣ እሺ በኋላ መልሼ ደውላለሁ፣ አመሰግናለሁ። Okay, I will call later, thank you። በኋላ መልሼ እደውልልሃለሁ። I will call back later። አርብ እደውላለሁ። አርብ Friday ነው። ስለዚህ አርብ እደውላለሁ ለማለት I will call you on Friday። እዚህ ጋር ደግሞ ስለ ቀኖች ምናምን ወደፊት ሊኖር ይችላል። ቀኖች አቆጣጠር፣ ቁጥሮች ምናምን የማትችሉ ካላችሁ ደግሞ ቁጥሮችን ወራትን የማትችሉ ካላችሁ፣ ቀናትን የማትችሉ ካላችሁ እንደዚሁ እንማራል በየጊዜው ሂደት ማለት ነው። ይቅርታ የተሳሳተ ቁጥር ነው ብዬ አስባለሁ። Sorry, I think I have the wrong number. Sorry, I think I have the wrong number። ይቅርታ የተሳሳተ ቁጥር ነው ብዬ አስባለሁ። የተሳሳተ ቁጥር ማለት wrong number ማለት ነው። ስለዚህ እንደዚህ ተምረናል። እንዳልኳችሁ ይህ አጭር ነው፣ ጥሩ ነው ማለት ነው። እንዳልኳችሁ አሁን ቶሎ ቶሎ ነው ይሄድ ነው። ስለዚህ ይህ ላይገባችሁ ይችላል። እኔ አሁን ደግሜ ስለማነበው ነው፣ ደግሜ application ኑን ስለማጠናው ነው ትንሽ ነገር የሚይዘው። እናንተም app ኡን አውርዱና ከፈለጋችሁ አሁን Play Store ላይ የት እንዳለ አሳያችኋለሁ። App ኡን link ኡ ካልሰራላችሁ መጨረሻ ላይ ማለት ነው። እኩል እንድንሄድ app ኡን ማውረዳችሁ ግድ ይላል። አሁን ወደ ጥያቄ የሚል አለ። ጥያቄ 10 ጥያቄ ይጠብቀናል። እዚህ ጋር እንመልሳለን አንመልስም የሚለውን እናያለን። ዋናው መፈተኛ ይህ ነው ማለት ነው። ስለዚህ በዚህ ነው አሁን የተማርናቸው ነገሮች የምናስታውሰው። Do you know when he will back to office? አያችሁ፣ do you know when he will be back to office አለ። እንዳልኳችሁ ቃላቶቹ እያንዳንዱን ነው እንጂ በአንድ ላይ ሲነበብ ላይገባን ይችላል። Do you know አለ፣ ታውቃለሽ ወይም ታውቂያለሽ። When he will back the office፣ ወደ ቢሮ መቼ እንደሚመለስ ታውቂያለሽ? Okay፣ ለካ ጥያቄ ነው። ለማንኛውም ማንኛው እንደሆነ መልሱ እናያለን። እባክዎ ከአቶ ሳሚ ጋር መነጋገር እፈልጋለሁ። መቼ ወደ ቢሮ እንደሚመለስ ታውቂያለሽ? በኋላ መልሼ እደውላለሁ። ማንን ማናገር ትፈልጋለህ? ስለዚህ መልሱ የሚሆነው ማን ነው? ቅድም ተምረናል። Do you know ማለት መቼ ነው የሚለው አይተናል ማለት ነው። When he ካልን ደግሞ እሱን ለወንድ ነው እንዳልኳችሁ ለወንድ። Will back ማለት መመለስ ማለት ነው። The off ወይ የት? Office ቢሮ፣ ወደ ቢሮ መቼ እንደሚመለስ ታውቂያለሽ? ስለዚህ እዚህ ጋር መቼ ወደ ቢሮ እንደሚመለስ ታውቂያለሽ የሚል ሁለተኛ ላይ አለ። እሱ እናርማለን። ትክክል ከሆነ እናልፋለን ማለት ነው። Here is my number። አያችሁ፣ here is my number። ማን ልበል ነው የሚለው፣ ይሄ ቁጥሬ ነው ነው የሚለው። ዶክተር ብሩክ ከደቂቃዎች በፊት ከቢሮ ወጥቷል ነው የሚለው። አርብ እደውላለሁ ነው የሚለው። ስለዚህ here is my number፣ ይህ የኔ ቁጥር ነው። ስለዚህ ይሄ ነው የሚሆነው በእርግጠኝነት። Next እንላለን ማለት ነው። Hello ማለት ጤና ይስጥልኝ ነው። ይሄ ተደጋጋሚ አይተነዋል። Hello ብሩክ፣ ብሩክ is sleeping, could you call back later, please። ብሩክ ተኝቷል፣ ኋላ ደውል ነው። ስለዚህ ይህ የሚሆነው መልእክት መውሰድ ይችላለሁ። እንዴት አንዴ ይጠብቁ ባክዎን። Hello ብሩክ ማግኘት እችላለሁ። Hello ብሩክ ተኝቷል። ስለዚህ ነው የሚሆነው። ጊዜያችሁን አላጥፋባችሁ። Do you know when he will be back to office?
Do you know when he will be back to office? ማንን ማናገር ትችላለህ? መቼ ወደ ቢሮ እንደሚመለስ ታውቂያለሽ? መልእክት ካለሽ እባክዎ። ስለዚህ ይሄ ነው የሚሆነው፣ መልእክት ወደ ቢሮ መቼ እንደሚመለስ ታውቂያለሽ የሚለውን ማለት ነው። እየዘገየ ነው ስላላችሁኝ ነው የማፈጥነው። I'm his wife። I'm his wife ማለት እኔ ባለቤቱ ነኝ የሚል ተምረናል። እናንተ እንዳልኳችሁ እናንተም ገብታችሁ መርምሩ ራሳችሁን። ጥያቄው ይቀያየራል ማለት ነው። አሁን እኔ ያየሁት ለእናንተ ጥያቄ እኩል አይመጣም። እናንተ ስትገቡ ሌላ ነው። እኔ ራሱ ተመልሼ ብገባ 10ሩ ጥያቄ ድብልቅልቅ ብሎ ሌላ ጥያቄ ነው የሚያመጣልኝ ማለት ነው። Who are you? Who are you ማለት ምን ማለት ነው? ማነህ ማለት ነው። ጤና ይስጥልኝ ማለት ነው። መልእክት መውሰድ ትችላለህ ማለት ነው። ጤና ይስጥልኝ ፌዴራል ፖሊስ ነው። Who are you ማለት ማነህ ማለት ነው። ስለዚህ እንደዚህ እናርማለን ማለት ነው። በጣም simple የሆነ ነው። ይህን ካልያዛችሁ በሌላ መንገድ ቢያስተምሯችሁ ትምህርት ቤት አልገባችሁ ብሎ ነው እዚህ ጋር የምንማረው። ስለዚህ ይህን ነገር ማወቅ ይኖርብናል ማለት ነው። Who is that? Who is that? ማን ልበል ነው። እሺ በኋላ ደውላለሁ፣ አመሰግናለሁ ነው። ጤና ይስጥልኝ ነው። ይቅርታ የተሳሳተ። ስለዚህ who is that ማለት ማን ልበል ወይም ማነህ እንደማለት ነው። ስለዚህ next እንላለን። አንድ ጥያቄ ነው የቀረን። Hold on please፣ hold on please፣ እባክህ ትንሽ ታገስ። Okay፣ አንድ ጥያቄ ሳትን እዚህ ጋር። Hold on please ማለት እባክህ ትንሽ ታገስ ወይም አንዴ ይጠብቁ እባክዎን ነው መልሱ። እኔ አንድ ጥያቄ ስቻለሁ ማለት ነው። እንግዲህ አንድ ጥያቄ ስተናል። Okay, I will call later, thank you። አንድ ጥያቄ ቦነስ ያለ ይመስለኛል። Okay, I will call later, thank you ምን ማለት ነው? I will call later, thank you። አርብ ደውላለሁ ነው። እሺ በኋላ መልሼ ደውላለሁ፣ አመሰግናለሁ ነው። ዶክተር ብሩክ ከደቂቃዎች በፊት ከቢሮ ወጥቷል ነው። በኋላ መልሼ ደውላለሁ ነው። Okay, I will back call later። ይሄ እና ይሄ ትንሽ ሊመሳሰሉ ይችላሉ። ይሄና ይሄ ማለት ነው። እሺ በኋላ መልሼ እደውላለሁ። ነገር ግን thank you ስላለ መጨረሻ አመሰግናለሁ የሚለው ይሄ ነው የሚሆነው ማለት ነው። Next እንላለን። ጥያቄያችንን ጨርሰናል። አሁን ዛሬ አንድ ጥያቄ ስተናል ማለት ነው። ችግር የለም፣ ትንሽ ተመሳሳይ ስለሆነ አሳስቶን ነው ያለ ነው። ስምንትም ሰባትም ማምጣት ያለ ነው። ከስህተት መማር ግን ደግሞ ማጥናት በተደጋጋሚ አሁን የምነግራችሁ አሁን ይህን ጥያቄ ሳት ነው ወይም ሙሉ አገኛችሁ ብላችሁ እንዳታልፉ። ድጋሜ ታጠኑና ድጋሜ ስትመለሱ ደግሞ ሌላ ጥያቄ ይቀየራል፣ ሌላ ጥያቄ ይቀየራል እያለ እያለ app ኡን ጥንቅቅ አድርጋችሁ እስከምታውቁት ድረስ በጣም አሪፍ የሆነ መረጃ ነው ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ጨርሰናል። በክፍል 4 ላይ የምንማረው ደግሞ ቀንና ሰዓትን በተመለከተ የምንማር ይሆናል። ቀኖች አቆጣጠር፣ ሰዓት አቆጣጠር በጣም አሪፍ ነው። በቀጣይ ደስ የሚል ይሆናል። App ኡን የት እንደምታገኙ ልጠቁማችሁ። እሺ፣ እንደምትመለከቱት Ethiopian Speak English Amharic for Beginner ይላል፣ ለጀማሪዎች እንደማለት ነው። ስለዚህ ይሄ ነው application ኑ። ይህን መጻፍ ትችላላችሁ Play Store ላይ link ኡን አስቀምጣለሁ። Link ኡ ካልከፈተ እንግሊዘኛ ንግግር መማሪያ ብላችሁ ከላይ search ስታደርጉ ይመጣላችኋል ማለት ነው። እዚህ ጋር search bar ኡ ላይ እንግሊዘኛ ቃላት ወደ አማርኛ በፈለጋችሁት መንገድ ብትጽፉ ይህኛው ይመጣላችኋል። እንዳትሳሳቱ፣ በጣም በርካታ ስላሉ ማለት ነው። ስለዚህ ይህኛው ተመችቶኛል፣ እየተማርነው ነው። 10,000 ሰው በነገራችን ላይ እየተጠቀመው ነው። ተጠቀመው ማለት አይቻልም፣ download አድርጓል ማለት ነው። ቡና App የተሰኙ ብዙ ጥሩ ጥሩ ነገር የሚሰሩ ሰዎች create አድርገውታል ማለት ነው። ይህን app አውርዱና አብረን እንጓዛለን ማለት ነው። ለዛሬ ያዝነው ይህን ይመስላል። ጓደኞቼ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። Subscribe ካላደረጋችሁ ደግሞ subscribe አድርጉ። ይህም ማስታወስ አይጠበቅብኝም። ቪዲዮን like አድርጉ። በቀጣይ እስከምንገናኝ ሰላም ሁኑ። በነገራችን ላይ አረበኛ መማር እንፈልጋለን ያላችሁ አላችሁ፣ በ comment ስላየሁ ነው። ስለዚህ ይህን part ከጨረስን በኋላ የምንፈልገውን እንማራለን። በድፍረት ነው፣ በድፍረት ነው። ዝምታ አያዋጣም። የምንፈልገውን መማር የምንፈልገውን እኛ ተነሳሽነት ካለን መማር እንችላለን። ማንም ከማን አያንስም በሚለው ማለት ነው። ስለዚህ አብሽር፣ አሁን በቀጣይ እንገናኛለን። የዛሬው በዚህ ያበቃል። ሰላም ሁኑልኝ።